አያችሁ፣ እናቴ ላትመለስ ጥላ ሄደች። እናቴን ከዚህ በኋላ ደግሜ አላያትም። እናቴ ለእኔ ሁሉ ነገር የነበረች፣ ደግሜ አላያትም። ሄዳለች ላትመለስ። እኛ ብዙ ነገር እንላለን፣ ብዙ ነገር እናስባለን። ነገር ግን በቃ ፈጣሪ የፈቀደው ሆነ። እናቴ ሄደች። እናቴ አትመለስም ከዚህ በኋላ። አያችሁ፣ ህይወት እንዲህ ናት። እኛ በፈለግነው መንገድ ሳይሆን እሷ በፈቀደችው መንገድ ትሄዳለች። ህይወት ለአንዳንዱ ጣፋጭ ስትሆን፣ ለአንዳንዱ ደግሞ መራራ ትሆናለች።
ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ማለት ደህና ነኝ ማለት ይሻላል ብዬ ነው። ታውቃላችሁ፣ የዛሬው ቀን ለእኔ ብዙ ነገሬን ያሳጣኝ ቀን ነው። እሮብ ጨካኝ ቀን ነው። የማላለቅስበት ሀገር ላይ ተቀምጬ ኡኡ ብዬ እንኳን ማልቀስ አልችልም። ስደት ብዙ ነገራችንን ያሳጣናል። በጣም ብዙ ነገራችንን ማልቀስ እንኳን የማትችሉበት። ምን ሆነሽ ነው? ምን ሆነሽ ነው ልትሉኝ ትችላላችሁ። ስለዚህ ልንገራችሁ፣ ተስፋዬን ያጣሁበት፣ የመኖር ሚስጥሬ፣ ትርጉሜ እናቴን ያጣሁበት ቀን ነው ዛሬ። አክስቴ ባሏን እህቷን በአንድ ቀን አጣች። እናቴ ሳልደርስላት ቀደመች። ለእናቴ ያልደረስኩላት እኔ ምንድን ነው የምባለው? ልጅ ገዳይ ወይስ እውነት ግን ከፈጣሪ ጋር ተጣለው ዛሬ ታውቃላችሁ። እውነት ፈጣሪ እኔን አይወደኝም አልኩ። ፈጣሪ የወደደውን አደረገ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ለእኔ ግን ህመም ነው። ምክንያቱም መናገር እንኳን አልችልም፣ ማውራት አልችል፣ መናገር አልችል። ምክንያቱም ማልቀስ አልችልም። ፈጣሪ የወደደውን አደረገ። እኔ ግን ተስፋ አድርጌ ነበረ እናቴ ትድናለች፣ እናቴን ደግሜ አያታለሁ ብዬ ነበረ። እዛ ያሉት ግን ተስፋ ቆርጠው ነበረ። ልክ ከፈጣሪ ጋር የተነጋገሩ ይመስል ዛሬ ነብሷ ወጣ፣ ነገ ነብሷ ወጣ፣ መቼ ነው ነብሷ የሚወጣ፣ ነገ ወይ ዛሬ እያሉ ቁጭ ብለው ሁሉ ነገር አስተካክሎ ይጠብቁ ነበረ። እኔ ደግሞ ፈጣሪ እንደ ሰው አይደለም፣ ፈጣሪ በእኔ ላይ አይጨክንም እያልኩ ለራሴ ተስፋ እሰጥ ነበረ። ሁሉም ነገር ተሳስቻለሁ። ከፈጣሪ ጋርም መጣላት አልችልም። ግን በህይወት ስትኖሩ የምትኖሩለት ሰው ሲኖራችሁ ደስ ይላል። ማለት እኔ ለእናቴ እኖራለሁ፣ በቻልኩት አቅም ሞክሬያለሁ፣ ማድረግ ያለብኝን የልጅነቴን አድርጌያለሁ። ስትሞት ግን ቀብሯ ላይ እንኳ መቆም አልቻልኩም። እሷ የምታስበው ለእኔ ነበረ። ልጄ ተንከራተተች፣ በሰው ሀገር ተንከራታ፣ የራሷ ነገር ሳይኖራት ትዳር ይዛ ሳላያት እያለች የምታስበው ለእኔ ነበር። እሷ ሁሉን ነገር በምድር ጨርሳለች፣ ለፍታለች፣ ደክማለች፣ ተሰቃይታለች እናቴ በምድር ላይ። ለእኔ ግን ህመም ነው፣ ህመም። አልቅሳችሁ የማይወጣላችሁ ነገር የለም። አልቅሳችሁ ያወጣላችሁ። እውነት ስደት ላይ ሆናችሁ እንደዚህ ሀዘን የሚያጋጥማችሁ በጣም ነው የማዝነው። ምክንያቱም አንድ ሰው ካልደረሰበት ሊያዝን አይችልም፣ ህመሙ ሊገባ አይችልም። የደረሰበት ግን ህመሙን ያውቀዋል። ግን ያው ፈጣሪ የወደደው ነው የሚያደርገው። እና እናቴ ላትመለስ ደግሜ ላላያት ልጄ ለእኔ አታስቢ፣ እኔ ደህና ነኝ እንዳለችኝ አደራ ልጄ እንዳለች ሄደች። እኔ እድለቢስ ነኝ። ምክንያቱም በዚህ ምድር ላይ ብዙ ነገሮችን አሳልፌያለሁ። በጣም ብዙ ነገሮችን ይሄ ነው የማይባል ከመጀመሪያ ጀምሮ እስካሁን ባለው ሰዓት ብዙ ነገሮችን አሳልፌያለሁ። ግን እናቴ ስላለች ደስተኛ ነበርኩኝ። በዚህ ምድር ላይ አስባችኋል? አባት የለኝ፣ አሁን እናት የለኝ። ታዲያ ማን አለኝ? ለምንስ እኖራለሁ? ለማንስ ነው የምኖረው? ትርጉም ያጣል ሁሉም ነገር። ገንዘብ ሞልቶ ቢተርፋችሁ የሰውን ሕይወት በገንዘብ ትመልሱታችሁ ነው። ግን አልሆነም። ሁሉም ነገር የፈጣሪ ፍቃድ ሆነ። በማልቀስ ብመልሳት ኖሮ በእኔም ብቻ ትመለስ ነበረ። ግን ፈጣሪን የማመሰግነው ለስጋው ደግሞ አብቅቷታል። መልኩሳለች። ይህን የሚያስጠላ ለምን ትተዋለች? እሱ ያስደስተኛል። እግዚአብሔር ይመስገን። ግን ትንሽ ቆይታ ታውቃላችሁ፣ የምትናገሩት ነገር ጠፍቶባችሁ ያውቃል።
በአንድ ቀን ሁለት አስከሬን ከአንድ ቤት አስባችሁታል? የኔን እናት ጠብቀዋት ነበረ። ተጠብቃለች። በምድር ላይ በጣም ተሰቃይታለች። መጀመሪያ ካንሰር ነው ተብላ ነበረ። በምንችለው መጠን አሳከምናት። አንዳንድ ሐኪሞች ለስሙ ጋውን ለብሰዋል፣ ግን ምን እንደሚሰሩ እንኳን አያውቁትም። የእናቴ ሞት ምክንያቶች እነሱ ናቸው። ምክንያቱም ምንም አይነት ምርመራ ሳያደርጉላት 17 መርፌ ወጓት። አያችሁ። ከዛ በኋላ ወደ ሌላ ሐኪም ቤት ወስደናት ነበረ። ባህር ዳር አለ የተባለ ሐኪም ቤት ማለት ነው። ታከመች። ካንሰር ነው ተባለ። ተቀጠረች፣ ተመላለሰች ተመላለሰች። መጨረሻ ላይ ሲሰለቻት ተወችው። ከዚህ በኋላ እኔ በቃኝ፣ መሞቴ ያልቀረ መድኃኒቱን አቆሜ ልሙት አለች። መድኃኒቱን አቆመች። ጸበል ተጠመቀች። ጸበል ጀመረች። ብዙ ጊዜ ጸበል ሄዳለች። ግን እሱም አልሆነም። ፈጣሪ የወደደውን አረገ። ታዲያ ከፈጣሪ ጋር ነው የምጣለው ወይስ ከማን ጋር ነው? ወይስ ከራሴ ጋር? ብቻ ይከብዳል። ለማንኛውም መልካም ጊዜ ይሆንላችሁ። ቻው።